ሰላም ጤና ስጥልኝ ውድ የዓለም ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ፣ እንደተለመደው ሁሉ ስለምታደርጉልኝ የ like እና የ share እንዲሁም የ subscribe ድጋፍ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ ልላችሁ እፈልጋለሁኝ። በመቀጠል ዛሬ ወደ እናንተ ያስተምረናል የሚለውን ፕሮግራም ይዤ መጥቻለሁኝ። እናንተ ተከታተሉኝ። እነሆ ጉዳዩ እንዲህ ነው። በሸገር ኢንፎ ላይ አንድ ባለ ጉዳይ ነዋሪነቱ በአሜሪካ የሆነ ፍትህ እንዲሰጠኝ፣ ህዝቡ ይስማልኝ፣ የኢትዮጵያ ህዝብ ይፍረደኝ በሚል ያቀረበው ጉዳይ ነው። እሱም ምንድን ነው? አንድ ልጅ አለኝ። ነዋሪነቱ ከእናቱ ጋር ኢትዮጵያ ነው ያለው። አሁን የ20 ዓመት ነው። ከሀገሬ ስወጣ የ2 ዓመትና የ3 ዓመት ልጅ እያለ ነው የወጣሁት። 9 ዓመቱ ላይ ልወስደው እፈልጋለሁ ብዬ ጠየኳት። ስጠይቃት እኔ ልጄን ለማንም አልሰጥም ብላ አለችኝ። እንዴት ለማንም ብለሽ ትያለሽ? እኔ የልጁ አባት አይደለሁኝም ወይ ብዬ አልኳት። ከዛ ተግባባንና ለወስደው process መጀመር ስለነበረብኝ process ጀመርኩ። Process ጀምር የ DNA test ማስደረግ አለብኝ እና DNA test አስደረግን። ፊቱንም ልኬ እዛ ተሰራ ነው የሚለኝ አሜሪካን ሀገር። እና ወደ 22 የሚሆን የ genetic እንትን ላብራቶሪ ተሰርቶ ልጁ በሚገርም ሁኔታ negative ነው። ከኔ ጋር የሚመሳሰል የደም ውጤት የለውም። እንደገና ተጠራጠርኩና ሶስት ቦታ በማውቀው ቦታ አሰራሁኝ። አሁንም ሳሰራ negative ሆነብኝ። ከዛ ደውዬ ለልጁም ነገርኩት፣ ለእሷም ነገርኳት፣ ለልጁም ነገርኩት። እንደዚህ ስለሆነ ውጤቱ አሁን አንተ አሜሪካን ኤምባሲ እንዳትገባ፣ future ኡ እንዳይበላሽበት ስላሰብኩኝ እንዳትሄድና ታሪክ እንዳይበላሽ፣ ምክንያቱም በ DV እንኳን ልውጣ ብትል እዚህ ጋር በተሳሳተ document black list ኡ ስለገባበት forever ሊያግዱ ስለሚችል እንዳይበላሽበት ብዬ ነው አለ። Well፣ ምንድነው ተደፍሬ ላለበት ነገር አስተካክሏል። ምክንያቱም እንደ ሰውየው ገለጻ ከሆነ family ያቸው በጣም የተቀራረብን ስለነበረ በዛን ጊዜ እሷ የ40 ዓመት እኔ የ20 ዓመት ነበርኩኝ። በዛች በአንድ ቀን በተሳሳትነው ምክንያት ነው እርጉዝ ነኝ ብላ ያለችኝ። ውስጤም አላመነበትም፣ እየተጠራጠርኩ ነበር ያለሁት ነው የሚለው። እና ይህን ያህል ዓመት እስካሁንም እስከ 20 ዓመቱ ድረስ እየረዳሁም ያለሁት አምኜ ልጄ ነው በቃ በማለት ነው አደርግ የነበረው። ግን እሷን እየተጠራጠርኳት ነው። መቼም አላምናትም። ከእህቷ ጋር ግንኙነት ነበረኝ። እህትየው አሁንም አታምናትም ወስለኝ፣ አዎ አላምናትም፣ አባትነቱን አላምንበትም አልኩኝ አለ ውጤቱ ከመጣ በኋላ። እኔ ግን ጥያቄ አለኝ። መሲዬ እናመሰግንሻለን ይሄ ሁሉ ጉዳይ ስለምታደርጊልን፣ እርግጠኛ ነኝ እሷንም ጠይቀሽ ደግሞ ታሳውቂናለሽ እውነታውን ብዬ እጠብቃለሁኝ። እንደዚህ የምታደርጉ ሴቶች ግን የእውነት ከሆነ እናንተ ባጨማለቃችሁት ጉዳይ የልጆች አይምሮ እንደሚነካ ማሰብ ዘንግታችኋል ወይንስ እኔ ጥቅሜን ብቻ እያላችሁ ነው የምትሄዱት ያላችሁት? መረዳትሽን ጥቅምሽን ብቻ ፈልገሽ ነው ያለሽው? የልጅሽ ነገር አያሳስብሽም ማለት ነው? እሺ ንጹህ ወንዶች ውስጥ እንዴት አድርገው ይመኑ? አሁን እንደዚህ አይነት ነገሮች እኔ ክያ በዓለም ሰገድ ፕሮግራም ላይ የቀረበች አይታችሁ ከሆነ የሁለት መንታ ልጆቹ አባት ተሰርቶ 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 ላብራቶሪው negative የሆነ ውጤት መጥቶ ይኸው አሁን ዝም አሉ። አሁንም መሲ አመሰግናለሁ። ይሄ ጉዳይ አጣርተሽ እንደገና የእሷን ጠይቀሽ እንደምትነግሪኝ ተስፋ አደርጋለሁ። ለተመልካቾች ግልጽ ይሆናል ብዬ እጠብቃለሁ። ይሄ ሰውዬ ያለውን እውነታ እየተናገረ ነው። በሱ በኩል እውነቴን ነው ብሎ የሚለውን ነገር እያቀረበ እያሰማን የኢትዮጵያ ሕዝብ ይፍረደኝ እያለ ነው። እናትነት እኮ እውነት ነው። አባትነት ደግሞ እምነት ነው። ከማን እንደወለድሽ ከማን እንዳደረግሽ ታውቂዋለሽ። ቤተሰቦች በጣም ያስደነግጣል እኮ። ፈልገሽ የልጁን አባት ልታገናኝ ይገባል። ከዚህም በፊት ከዚህ ልጅ በፊትም ልጅ እንዳለሽ ተናግሯል፣ ያውቃል። እባክሽ እባክሽ የልጅሽ ህይወት የልጅሽ አእምሮ ሊያሳስብሽ ይገባል ብዬ እላለሁኝ። መልካም ወንዶችን ህሊናቸውን እየቀየራችሁ ነው። እንደዚህ የምታደርጉ ሴቶች ጥሩ እንዳያስቡ ልታደርጉ ነው። ብዙ ጥሩ እጅግ ብዙ ጥሩ ሰዎች አሉ። እነሱ ሴቶችን እንዳያምኑ ልታደርጉ ነው። በስነ ስርዓት አግብታ እንኳ ብትኖር ከኔ አይደለም ብሎ የሚጠራጠር መንፈስ እንዲኖር እያደረጋችሁ ነው። እባካችሁ እንደዚህ የምታደርጉ ሴቶች ታቀቡ። ህሊናችሁን አስቡት። እንደዚህ ከማድረጋችሁ በፊት አስቡት። ይሄ ሰውዬ ልከስሽ እችላለሁኝ በጠበቃዎች የወሰድሻትን ገንዘብ ከነካሳይ እንድትከፍኝ አደርግሻለሁ እያለሽ ነው።
አምነሽ ይቅርታ ጠይቅኝ እያለ ነው። ይቅርታ ጠይቂና ይህንን case አቁሚ፣ ግድ የለሽም። እንደገና ሁለተኛ ውርደት አይጨመርብሽ። የእኔ እህት ይሄንን ነው የምለው። እንደዚህ የምታደርጉ ሴቶች ግን እባካችሁ እባካችሁ ስለ መድኃኔዓለም ስነ ስርዓት ያዙ። ስትንዘላዘሉ ከየትም ታመጡና ልጁ ሲፈጠር ልጁን አላባት ማስቀረት። ወንዶችም እንደዚህ ትወልዱና ትጠፋላችሁ። እግዚአብሔር ይስጠው ሰው አልጠፋም ልጄ እያለ እየረዳ ነው። አልፎ ተርፎ ሊወስደው እያለ ነው። እስካሁንም እስከ ወደፊትም እረዳዋለሁ አግዘዋለሁ እያለ ነው። በርትተሽ አባቱን ግን ፈልገሽ አገናኝ። ቤተሰቦቼ ይሄን እናንተ ምን ትሉታላችሁ? እንደዚህ የምታደርጉ ሴቶች ባካችሁ በእናንተ ምክንያት ሌሎች ሴቶች አይሰደቡ፣ ክብር አይጡ፣ ልጆቻችሁ አላባት ስም አይኑሩ። በቃ ተሳስታችኋል፣ እያደረጋችሁ ካላችሁ ተሳስታችኋል፣ ልታቆሙ ይገባል በአስቸኳይ። ይሄ ስነ ስርዓት አይደለም፣ የአንዲት እናት አንጀት አይደለም። ምን ይሰማሻል? 20 ዓመት ሙሉ አባቱ እንዳልሆነ እያወቅሽ ይዘሽ ስትቀመጪ ትንሽ አያምሽም? 20 ዓመት ሙሉ እኮ ታማሚ ነሽ አንቺ። አሁን የእውነት ከሆነ 20 ዓመት ሙሉ ጭንቅላትሽን እያብሰለሰልሽ እየታመምሽ የኖርሽ ሴት ነሽ። ልጅሽን ይዘሽዋል እንጂ ሕሊናሽ ከአንቺ ጋር አይደለም። የልጅሽ ሕይወት ሊያሳስብሽ ይገባል። እና ይቅርታ አድርጊልኝ። የእውነት ከሆነ ፈልገሽ ልጁን አባቱን አገናኝና ይሄንንም ሰው ከሆነ ደግሞ ይሄን ያህል ጊዜ አድርጌብሃለሁኝና ይቅርታ አድርግልኝ ብለሽ ጠይቀሽ ክስ እንዳይጀምርብሽ አድርጊ። እንደገና ሌላ suffering እንዳትገቢ። ልጅሽ ደግሞ በዛ መንገድ ይጎዳል። ይሄንን ማለት እፈልጋለሁኝ። ቤተሰቦቼ ይሄንን ይመስላል። መቼም ጆሯችን መልካም እንዳይሰማ የተባለ ይመስል በየቦታው እንዲህ እንዲህ አይነት ነገሮች እየመጡ ነውና ብዙ ጥሩ ወንዶች አሉ፣ ጥሩ ሴቶች አሉ። እነሱን አይወክልም። እንደዚህ የምታደርጉ ሰዎች ግን ብትታቀቡ ብትስተካከሉ ማለት እፈልጋለሁኝ። ቤተሰቦቼ በእኔ በኩል ይሄንን አልኩኝ። እናንተ ደግሞ የእናንተን አስተያየት እንደተለመደው በጨዋ ደንብ እንደምታቀርቡልኝ አምናለሁኝ። ኢትዮጵያና ሕዝቦቿን እግዚአብሔር አብዝቶ ይባርክልኝ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ብዬ እላለሁ።